ቤታዬ እኮ በነገራችን ላይ እንደ ቤታዬ የልብ አድረስ አለ ብዬ አላስብም። የምር በጣም ነው መወዳት። በነገራችን ላይ ይሆናላ በቃ ሁሉም ነገር ጥፍጥ አርጋ ነው የምታወራው እና በቃ በጣም የሆነ አወራሯ ስለተመቸኝ ነው ማለት ነው። እና anyways ግን እና እውነት ለመናገር ቤታዩ የተናገረችው እውነቷን ነው። በነገራችን ላይ እስኪ ስለ Valentine's Day ትንሽ እንትን ልበላችሁ። ፍቅረኛሞች እንኳን አደረሳችሁ። ለእኛ ለ single ኦች ቀን እስኪመጣ ድረስ ማለት ነው። የእኛ የ single ኦች ቀንስ መቼ ነው? በነገራችን ላይ አንድ ትንሽ የታዘብኩትኝን ነገር እንትን ልበላችሁ። Valentine's Day ማለት ነው በብዛት የሚያከብሩት single ኦች ናቸው ለመሰላችሁ። ምክንያቱም ይሆናላ በቃ እኔ ባለትዳር ነኝ ምናምን ብለው እንትን ለማለት ማለት ነው፣ ለመሰከስ። ምን ታዘብኩ መሰላችሁ ማለት ነው፣ የሆነ ልክ ፍቅረኛቸው አበባ እንደላከላቸው አሻንጉሊት፣ ቸኩሌት ምናምን የተለያዩ gift ኦችን ማለት ነው ራሳቸው ገዝተው ራሳቸው አስቀምጠው የሆነ ልክ ባሎቻቸው ወይም ደግሞ ባል ወንድ ልጅ የሰጣቸው ለማስመሰል "Thank you my love, thank you" ምናምን ብለው ለራሳቸው ራሳቸው ገዝተው የሚያስመስሉት ነገርስ guys ተው ግን እውነት it's not fair። እና story ላይ ቲክቶክ story ላይ ያየውኝ ነበረ። በጣም ብዙዎቻችሁን እየታዘብኩኝ ነበረ እና ምናልባት ሊሆንም ይችላል፣ ግን ከ180% ራሳችሁ ለራሳችሁ ነው ስጦታ ገዝታችሁ "Thank you my love, thank you" ምናምን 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 የምትሉት፣ የኔ አባት ምናምን የምትሉት ማለት ነው። እና እንትን አትሉም guys። Especially ደግሞ የአበሻ ወንድ እንደ ስጦታ ምናምን መግዛት አልለመደባቸውም። ስጦታ ግዙልኝ ከምትሏቸው I don't know አላውቅም፣ በጣም ነው የሚፈሩት። እና አታስመስሉ ቺኮቺ። ባሎቻችሁ ወይም ደግሞ ባሎቻችሁ ወይም ደግሞ ወንድ ልጅ አይደለም ስጦታ ገዝቶ የሰጣችሁ፣ አታስመስሉ። እኛ single ኦችን ለማስቀናት የምታደርጉት act አይነፋም፣ ደስ አይልም። Guys ኦች፣ ከእናንተ እኛ እንሻላለን ማለት ነው። ምንም የሌለን ያው በዛውም ትዳር እያፈላለኩኝ ነው በነገራችን ላይ፣ I'm single ለማለት ያህል ነው ማለት ነው። ጥቆማ ነው። Anyways ግን ማለት ነው እና በጣም ተመቸኝ የምር። አንዳንዶችም አሉ ማለት ነው በሩን ክፍት አድርገው በራቸው አላ የውጭ መግቢያ በራቸው ላይ ያስቀምጡና ማለት ነው የሆነ ካሜራማን ወይም ሰራተኛቸው ሊሆን ይችላል፣ ወይም ደግሞ ልጆቻቸውን ምናምን ቪዲዮ እያስቀረጹ በሩን ክፍት ያደርጉና ማለት ነው አበባውን ይዘው የሚገቡት ነገርስ ኧረ ላሽ። እስኪ እውነት እውነት ከሆነ ለምን ባሎቻችሁን በቪዲዮ እንትን አትሉ? At least እነሱ መውጣት ላይፈልጉ ይችላሉ። At least ሲሰጧችሁ እጃቸውን ማስገባት አለባችሁ። እኛ ደግሞ ለይተን ማወቅ እንችላለን የወንድ ልጅ እና የሴት ልጅ እጅ ማለት ነው guys ኦች። እና አታስመስሉ guys ኦች፣ አታስመስሉ። በአጠቃላይ የአበሻ ወንድ ስጦታ መስጠት አይወድም። Especially ደግሞ Valentine's Day ማክበር አይመቻቸውም ማለት ነው ይላችሁ እና አታስመስሉ ማለት ነው። እና ደግሞ ቲክቶክ ላይ ፋሲካ በጣም የተመቸኝ ቪዲዮ ማለት ነው። ፋሲካ እና ዶክተር ሀቢብ ያው ድራማ ነው፣ I know business ነው፣ I know ለመፈመስ ነው፣ እናውቃለን ማለት ነው። ግን የማያውቁ ደግሞ ሊኖሩ ይችላሉ። እና በጣም ያሳቀኝ ነገር ወንዱ እሺ ሴቷስ እሺ ቀይ በቀይ ትልበስ፣ ወንዶቹ ምን አባታችሁ ናችሁ ነው ቀይ በቀይ የምትለብሱት? ሰው ቀይ ኮፍያ ግርግድ፣ ቀይ ቲሸርት፣ ቀይ ሱሪ፣ ቀይ ጫማ፣ ቀይ socks፣ እርግጠኛ ነኝ ፓንታችሁም ቀይ ነው የሚሆነው guys። ወንዶች ሴቶች okay ይሁን እንበል፣ ሴቶች ራሱ እንዴት እንደሚያስጠላባችሁ ጫማችሁ ቀይ፣ ቀሚሳችሁ ቀይ፣ ጆሮ ጌጣችሁ ቀይ፣ ፓንታችሁ ቀይ፣ ሁሉ ነገራችሁ ቀይ የምታረጉ ቺኮች ማለት ነው። Valentine's Day ምናምን እያላችሁ እንትን የምትሉ አረ ወንዶች በጣም ነው የሚያስጠላባችሁ። ቀይ ከረባት፣ ቀይ ሱፍ፣ ቀይ ሸሚዝ፣ ቀይ ሱሪ፣ ቀይ ጫማ፣ ኧረ አይነፋም። እውነት ዶክተር ሀቢብ የምትባል አንተ ሰገጤ፣ የዱባይ ሰገጤ ማለት ነው። እኔ አንተን ወንድ ብዬ አልጠራህም፣ አንቺ እያልኩ ነው የምጠራሽ። በነገራችን ላይ ይሄ ልጅ ቢፈትሽ እሙሙ አለው፣ እሙሙ ነው ይዞ የሚዞረው። እውነቴን ነው የምነግራችሁ። ምንም ያንጠለጠለ ነገር አይመስለኝም። በቃ እሙሙን ያለው። ፋሲካዬ እንዳትሸወጂ። ይሄ ልጅ ህይወቴን ደስተኛ አድርጎ ያኖረኛል ብለሽ ህይወትሽን የሲኦል እንዳይሆንብሽ እመኚ ማለት ነው። ይሄ ምኑም አንቺ ሴት እሱ ሴት፣ እሱ ግንባራም አንቺ ግንባራም፣ እንዴት ነው አብራችሁ ልትኖሩ የምትችሉት ነው? የምትወልዱት ልጅስ? እሺ አረገ ልበል፣ አረገ አቅም ኑሮት በግድም እንትንም ሆኖ አረገ ገብቷችኋል። አረገ ልጁ ተወለደ እንበል። ልጁስ ምን አይነት እንትን ነው የሚሆነው? አንቺ መላጣ እሱ መላጣ። እና ፋሲካዬ አንቺ ቆንጅዬ ነሽ፣ በዛ ላይ ደግሞ famous ነሽ፣ ጠንካራ ነሽ፣ ጎበዝ ነሽ። ሰው ወንዳ ወንድ አግቢ፣ ወንድ ወንድምሽ አይመር ምናምን። Okay ወንድ ልጅ ከዝንጀሮ መለስ ካለ በቂ ነው። ነገር ግን የ chick አቋም ሊኖረው አይገባም። እኔ ሴት ቅቤ የሚቀባ ወንድ በኢየሱስ ክርስቶስ እናንተ ቅቤ እኮ ይቀባል። ቁጭ ብሎ እኮ ፊቱ ማስክ ሲቀባ እኮ ነው የሚውለው። አይታችሁታል። አንዴ ለባን ይቀባል፣ አንዴ እርድ ይቀባል፣ አንዴ ምን ይቀባል፣ አንዴ የማይቀባው እምነቴ ነው የምነግራችሁ። እኔ የእሱን የሩብ የሩብ እንኳን አልጠቀምም። እውነት አንድ ቀን ፊቴን take care አድርጌ አላውቅም። Okay take care አድርጎ እኮ ምናምን ቅቤም ተቀብቶ እንትን እርድም ተቀብቶ ምናምን ቢያምር እኮ ችግር የለውም። ኧረ በኢየሱስ ክርስቶስ እኔ እንደሱ አይነት ወንድ ከምጠብስ ቆሜ ብቀርን እመርጣለሁ እመርጣለሁ። እኔ መልኩን አይደለም እያልኩኝ ያለሁትኝ guys፣ መልኩን አይደለም እያልኩኝ ያለሁትኝ በአጠቃላይ ሴት ነው ሴት። አካሄዱን ራሱ አይታችሁታል። አወራሩ act ኡ ምናምን ሴት chick ማለት ነው። በቃ ሁሉ ነገሩ ሴት። እውነት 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 ፋሲካዬ እውነት አንቺ እውነት ወደሹ ከሆነ okay፣ ለመፈመስ ወይም ደግሞ ለቢዝነስ ምናምን ከሆነ ይሄ ነገር ያስማማናል። ምክንያቱም ለቢዝነስ ለመስራት ከዚህ በላይ ምንትን ብትይ ችግር የለውም። ነገር ግን እውነት ይሄ ልጅ ወደሹ ትዳርሽ ለማድረግ ከሆነ የኔ እመቤት ይቅርብሽ፣ አይሆንሽም፣ አይሆንሽም። እንደዚህ አይነት ወንድ አይተን አናውቅም። ይህ ዶክተር ሀቢብ ይህ ዶክተር ደግሞ እኮ ራሱን በራሱ ዶክተር ብሎ ይሰይማል። ምን ይመስላል በእናታችሁ? እውነት እኔማ ፋሲካዬ እውነት አንድ ነገር እናስቸግርሽ፣ please ፈትሽልን፣ ታች ቤቱን ፈትሽልን። እውነት ይሄ ልጅ አንጠልጥሏልን? እውነት አንጠልጥሏል አይመስለኝም guys፣ ይቅርታ አድርጉልኝና እኔ እያንጠለጠለ አይመስለኝም። እኔ እንደዚህ አይነት ወንድ ቀሚስ ቢለብስ እኮ በዛ ላይ ሀሜተኛ ቦጫቂ ደግሞ ማለት ነው guys። ከዛሬ ስንት ወር በፊት መሲ ብሪጅስቶንን የኔ ፍቅር ምናምን ብሎ ፖስቷት ነበር guys፣ ይታያችሁ እና ሀቢባ ፋሲሚን sorry ሀቢባ አልኩኝ። ፋሲካዬ ንቂ፣ please please ንቂ። ይህ ልጅ ህይወትሽን ሲኦል ሊያደርግብሽ ነው፣ ሲኦል ሊያደርግብሽ ነው። አይመጥንሽም የኔ ቆንጆ አይመጥንሽም ስልሽ ይሄ ሰርቶ እንኳን የሚለወጥ አይደለም። 24 ሰዓት መኪናውን ሲፈገፍግ okay፣ ስራ ክቡር ነው፣ ይፈግፍግ፣ ችግር የለውም። መኪና ይጠብ፣ ስራ ነው፣ ስራ ክቡር ነው። እኛም ሽንት ቤት ነው የምናጥበው። ነገር ግን እንደ ሴት አስሬ ቂቤ፣ አስሬ እርድ፣ አስሬ እንትን ደግሞ ቡጨቃ guys፣ ወንድ ልጅ ቆፍጠን ወንድ ወንዳ ወንድ ሲሸት ነው፣ ከወንድ ጋር ሲውል ነው ደስ የሚለን። ይሄ ሀሜተኛ ቦጫቂ ስራ ሁሉ እኔማ ይሄ ልጅ እምሳለሁ። እውነቴን ነው የምነግራችሁ፣ እምሳለሁ። እመኑኝ ፋሲካዬ፣ እውነቴን ነው የምነግርሽ። ይሄ ልጅ እንትን አለው ብለሽ እንዳትሸወጅ። አስምጦሽ ወደ class ስትገቢ እሙሙ ነው የምታገኘው። እመኝኝ እመኝኝ፣ እሙሙ ነው የምታገኘው። 100% 100% አስረግጬ ነው የምነግርሽ፣ እሙሙ ነው የምታገኘው። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ እኔ እንደሱ አይነት ወንድ እኔ ከማፈቅር እኔ ሞቴን እመርጣለሁ guys። Anyways ግን ስላዳመጣችሁኝ አመሰግናለሁ guys። ለቤት አዲስ ለሆናችሁ subscribe አድርጉ። በጣም በነገራችን ላይ በጣም ብዙ ነገሮች ፕላን ያደረኳቸው ነገሮች አሉ። ለምሳሌ ስለ ወንድ እና ሴት ግንኙነት፣ የወንድ ልጅ ዕቃ እንዴት ሰው ማጠለቅ የምትችሉት፣ እንዲሁም ደግሞ ሴቶች ጡታችሁ ዝርግፍ ላለባችሁ እንዴት አድርጋችሁ ስብስብ ማድረግ እንደምትችሉ፣ እንዲሁም ደግሞ ዳቧችሁ ስፍት ላለባችሁ እንዴት አድርጋችሁ ጥብብ ማድረግ እንደምትችሉ በጣም ብዙ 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 ፕላኖች አሉኝ። በጣም ብዙ እንዴት አድርጋችሁ እሙሟችሁ መታጠብ እንዳለባችሁ፣ እንዴት አድርጋችሁ ምናምን በጣም ብዙ ነገሮች አሉኝ። ይጠቅማችኋል። Specially ደግሞ ወንዶችዬ subscribe አድርጉኝ፣ ይጠቅማችኋል፣ ትለወጡበታላችሁ።